Hi hi፣ እንዴት ናችሁ? ሰላም ናችሁ? ያው እንግዲህ ዛሬ ደግሞ ያው እንግዲህ ወጥ አሰራር እስኪ ምናልባት እስኪ እንደው አስተያየት ምናምን ያው እንቀበላለን። ወጥ አሰራር ማለት ነው፣ እንዴት እንደሚሰራ ምናምን። ያው እንግዲህ እያቁላለሁ ነው አሁን። ስጋ ወጥ ነው፣ ስጋ ወጥ አሰራር ማለት ነው። እንግዲህ እያቁላለሁኝ ነው አሁን። እንግዲህ ታውታላችሁ ማለት ነው መጨረሻው እንዴት እንደሚሰራ። ምናልባት እስኪ የምችል ከሆነ ማለት ነው፣ እችላለሁ ወይስ አልችልም? ይህን እንግዲህ አይታችሁ ያው መፍረድ ነው። እንደዛ ነው። እናስ የሰርግ ነው፣ ያው ሰርግ አለብን እንግዲህ፣ የሰርግ ነው እንትን የምንለው የሚሰራው። አሁን እያቆላላሁኝ ነው። ያው እንግዲህ እንደምታዩት ማለት ነው፣ ውሃ እንዳትረሱ። ያው ይቅርታ እንግዲህ ያው ስከትፍ አላያችሁኝም፣ አላሳየኋችሁም። ያው እንግዲህ ውሃ ይደረጋል። ዝም ብላችሁ በደረቁ አይደለም የሚቁላላው። ያው ውሃ ትጨምራላችሁ። ውሃውን በደንብ መምጠጥ አለበት ማለት ነው። በደንብ ከመጠጠው በኋላ ያው ዘይት ትጨምራላችሁ። ዘይት ትጨምራላችሁ። ያው እንግዲህ ወጥን የሚያሳምረው እንግዲህ ዘይት ነው። እንደገና ደግሞ ያው አሰራርም ይላል እንግዲህ እንደዚህ ይደረጋል። በደንብ ይማሰላል። ያው እንግዲህ እንደምታደንቁኝ ያው መቼም አልጠራጠርም። እንግዲህ በጣም ባለሙያ ነኝ። የሚገርማችሁ በጣም ያው እንግዲህ ራሴን ራሴ ላድንቀው እንጂ እናንተማ አይታችሁ እናንተ ደግሞ ያው አስተያየታችሁን እቀበላለሁ ማለት ነው። ከዛ ምን ይደረጋል ደግሞ? መረቅ ማጁን ይደረጋል ማለት ነው። መረቅ ማጁን ቢደረግ ቢኖረው ያኔ ይመረጣል። ከሌለም ያው አይደረግም። ካለ ግን ብታረጉበት ብትጠቀሙ ጥሩ ነው። ይህ መረቅ ማጁን ነው። ሁለት ፍሬ ማለት ነው የምታደርጉበት። ቆንጆ ጣዕም አለው። ቆንጆ ነው ያኔ ጥሩ ጣዕምና አለው። መረቅ ማጁን ቆንጆ ነው፣ ወጥ ያሳምራል። በነገራችን ላይ ያው እጅም ይላል፣ ዝም ብሎ አይደለም፣ እጅም ይላል። ይሄ አብሮ ከተቁላላ መረቅ ማጁኑ በኋላ እንትን አይልም፣ ጣዕሙ አይወጣም ከላይ። የግድ አብሮ መደረግ አለበት። አብሮ ካልተደረገ እንትን ይላል። ምንድን ነው? ያው እንግዲህ አሁን በርበሬ ላደርግ ነው። በርበሬ ያው ታውቃላችሁ እንግዲህ ስጋም ሆነ ዶሮም ሆነ ሲሰራ በርበሬ ያስፈልገዋል ማለት ነው። ቢያንስ በትልቁ መላጋ አምስት ስድስት ለ2 ኪሎ ስጋ ድምቀት ይሰጠዋል።
ያው እኔ በደንብ አልሞላሁትም ወላጋውን፣